ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? እስኪ ዛሬ ደግሞ ምን እየተባለ ነው ማለት ነው? የመዳም ቅመሞች እንዴት ነው ስድብ እየወረደባቸው ነው? እንደ ዝናብ እየዘነበብን ነው ማለት ነው። እና ከሰው ስህተት ከብረት ዝገት አይጠፋም። ስለዚህ በድፍን መሰደብ የለብንም። የምትሳደቡ ሰዎች ብታቆሙ ደስ ይለናል። ይቅርታ ማለት ነው። እነዚህ ልጆች በቸርነት በደግነት ነው ያደረጉት ማለት ነው። ያው ምክንያቱም በድፍን መሰደብ የለብንም። አሁን እየተሰደብን ያለነው ሁላችንም ነው። በጣም ጀግኖች እና ጎበዞች የመዳም ቅመሞች የአረብ ሀገር ሴቶች አሉ። ለወገን ለዘመድ የሚሆኑ ናቸው ማለት ነው። የዋሆች ናቸው። እዚህ ጋር ሽንት ቤት አጥባ ተሰቃይታ ከመዳም ጋር ኩኩሉ ተጫውታ አባሮች ተጫውታ ማለት ነው። እንደዚሁና የሰራችውን ገንዘብ ለሰው መላክ እዚህ ጋር ለማሰብ ነው። የዋህነቷ ጥግ ነው ማለት ነው። በዛም ላይ ደግሞ ላልቸገረው ሰው ለቤተሰብ ለዘመድ ቢሆን አሪፍ ነው። እኔ ልጆቹ ትክክል ናቸው አላልኩም። በቃ አለማወቅ ነው። ገባችሁ? ስለዚህ በሁሉም በአንድነት መሰደብ የለብንም ነው ምለው ማለት ነው እንደኔ ከሆነ። ስለዚህ አስቡበት፣ እንተሳሰብበት እና በድፍን አትስደቡን፣ ይቅርታ እላለሁ። ሁላችንም ባንሰደብ፣ ሁላችንም በአንድ አይን ባንታይ፣ እንተሳሰብ። የዋህነት ጥግ ነው እዚህ ጋር ይሄን ያደረሳቸው። ስለዚህ ልጆቹ ባለማወቅ ስላደረጉ ልጁ መልስ ሰጥቷል። የሰጠው መልስ ግን ለእኔ አጥጋቢ አይደለም። እንዳየሁት እያላገጠ ሙድ እየያዘ ምናምን እየተላላጠ ነው የመጣ እንጂ ትክክለኛ መልስ ይዞ አልመጣም። ስለዚህ በስርዓት ቢመልስልን ደስ ይለናል ነበረ። ግን እኔ እና ቢሆንም እዛም አላችሁ ወደዚህም አላችሁ ከልጁ ጋር ስህተት የለም እና እዚህ ጋር ደግሞ ልጆቹ የተሳሳቱትን ልጆች ደግሞ እነሱን መምከር እንጂ መሳደብ፣ በየቦታው መጮህ፣ የአረብ ሀገር መሀየም፣ የአረብ ሀገር እንደዚህ፣ የአረብ ሀገር ምናምን እየተባለ አሁን እዚህ ጋር ሶስት ወንድሞቻችን እዚህ ጋር የሰደቡንን አመጣላችኋለሁ ማለት ነው። ስም እየተጠራ ነው እንግዲህ እያንዳንድሽ አቤት በይ፣ ጦይባለሽ፣ አቤት በይ፣ ሀያት አለሽ፣ አዝመራ አለሽ፣ አቤት በይ፣ አስካለች አለሽ፣ አባይነሽ አለሽ፣ አቤት ወይ እንግዲህ እያንዳንድሽ ስምሽ እዚህ ጋር ይጠራል ማለት ነው። ስም ዝርዝራችሁን ይዤላችሁ መጥቻለሁ ማለት ነው። መስጠት ደግነት ማድረግ የዋህነት ማድረግ ጥሩ ነው። መስጠት ፍቅርን ይጨምራል። ስለዚህ በየዋህነት እነዚህ ልጆች ያደረጉትን ነገር ይሄን ያክል በደፈናው መሰደብም የለብንም። በአጠቃላይ የነዚህ ልጆች ስም ዝርዝር አውጥታችሁ ብትሰድቧቸው ጥሩ ይሻላል እንጂ አሁን ሁላችንም እኮ ተሰደብን፣ ተረገጥን እንዳህያ በቃ ሁሉም መጥቶ አፍ እየከፈተብን ሙድ እየተያዘብን የአረብ ሀገር ላሞች፣ የአረብ ሀገር ከብቶች፣ የአረብ ሀገር በጎች እየተባልን ነው። የፋሲካ በጎች አሁን ለፋሲካ ከአረብ ሀገር ሴቶች ነው መውሰድ ምናምን እየተባለ ሙድ እየተያዘብን ነው። አናሳዝንም? የምር የፋሲካ በጎች ናቸው ማለት በእኛ ብር ነው የፋሲካንም የሚውሉት እና እንደዛ ማለታቸው ነው ሙድ እና በቃ ሙድ እየተያዘ እየተሰደብን ነው። ምን ትላላችሁ? እንደ አህያ እየተረገጥን ነው። በእነዚህ በትናንሽ ከ110 በማይሞሉ ባጠፉት ልጆች ሁላችን ድፍን መሰደብ የለብንም። ብዙ የዋሆች፣ ብዙ ጠንቃቆች እና ግቦዞች አለን። እነዚህም ልጆች ደግሞ ያው እርግጠኛ ነኝ ማንም ሰው ላቡን መበተን አይፈልግም። ግን እነዚህ ልጆች ያው እንግዲህ ምን አስበው እንዳደረጉ ፈጣሪ ነው የሚያውቀው። ስለዚህ አላቅም ብቻ እኔ እና አንድ ልጁ መሰደብም ብር መልስ የሚሉትም አሉ። አትመልስ ብላ አባቴ እግዜር የሰጠህን አሜን ብለህ ተቀበል እንጂ ከላይ ነው ትእዛዙ የመጣልህ። ከእኔ ውሰድ ነው ብላ እኔ መልስ አይደለም መልስ ካልመለስክ ምናምን እየተባለ የሚዛት ነገር አለ። ይህንን እኔ አትመልስ ብዬ ነው የምለው። ሁለተኛ ደግሞ መሳደብ ትርጉም የለውም። አትስደቡን። የምር በጣም ያናድዳል። ማህይሞች፣ ከብቶች፣ ምኖች እየተባልን ላሞች፣ በጎች እየተባልን መሰደብ የለብንም። ስለዚህ አስቡበት፣ እንተሳሰብላችኋለሁ ማለት ነው። ለማንኛውም እስኪ ስድቡን ደግሞ አዳምጡት ማለት ነው። አስገባላችኋለሁ እስከ መጨረሻ ይዩትና ያው ሙጣ ምን እያለ እየሰደበን ነው። ብዙዎች በቃ እነኬሌ የማይባሉ እየሰደቡን ነው እንደ ጉድ። እንግዲህ ይስደቡን፣ ይውረዱብን፣ ምን እናደርጋለን? ፈርዶብን ነው። እና ለማንኛውም አስቡበት፣ እንተሳሰብ እላችኋለሁ ውዶችዬ፣ እንተሳሰብ። መተሳሰብ አሪፍ ነው ብዬ አስባለሁ። ምን ትላላችሁ እናንተስ? ያማል፣ የሚሰድቡን ነገር በጣም ያማል፣ በጣም ያስጠላል፣ በጣም ያሳዝናል። ግን ያንሰናል። በቃ ይስደቡን፣ እነሱ ከሰደቡንም ይስደቡን፣ እኛ ምንም ማድረግ አንችልም። አሚን ብለን መቀበል ነው ያለብን። እና አትናደዱ፣ አትማረሩ የምትሰደቡ ልጆች፣ ሁላችንም በድፍን እየተሰደብን ነው። እነዛም ልጆች ግን ዝም ብላችሁ ስታስቡት እኮ ምስኪን የምር የዋህነታቸው እኮ ነው እዚህ ጋር ጥግ ድረስ ለአንድ YouTuber እስኪ እኔ ሽንት ቤት አጥቤ ዝም ብዬ እሰጣለሁ። ይሄ አሁን የዋህነት ጥግ የምስኪንነት ጥግ ነው። እና ብቻ አላውቅም፣ ብዙ እንትን አይምሮ የሚነካ ነገር አትሳደቡ። መሀይሞች ምናምን ስንት የተማረ ሞልቷል አባቴ፣ ስንት ዲግሪውን ተሸክሞ ሀማም የሚያጥብ አለ። ከኢትዮጵያ ኑሮ ተምሮ ስራ ከመስራት ማለት ነው ሀማም አጥቦ ብር ማግኘት ይሻላል። ምክንያቱም አንደኛ በዘር ነው፣ ሁለተኛ ደግሞ በቃ በሆነ በሆነ ነገር ነው ስራ የሚገባው ኢትዮጵያ ላይ ማለት ነው። እና አረብ ሀገር ያለው ሁሉ መሀይምና ያልተማረ አይደለም። በጣም የተማረ ስራ ያለው ዲግሪ ያለው okay ሊገባችሁ ይችላል። እና እናንተ Europe ምናምን ያላችሁ የተሻለ ሀገር አሜሪካ ምናምን የምትቀመጡት እኮ እንደውም ከ1 እስከ 10ም ቀርቶ ማለት ነው ከ1 እስከ 5ም ያልተማራችሁ መሀይሞች አላችሁ፣ በባህር የገባችሁ። በድፍን አትሳደቡ። አረብ ሀገር እኮ መሀይም ብቻ ነው የሚመጣ ያለው ማን ነው ያለው? ማለትም አዎ ትምህርት ስለማይጠይቅ ማንኛውም ሰው መምጣት ይችላል። ይሁን እንጂ እናንተም በባህር የገባችሁ ናችሁ። እዛ አትስደቡን እንዴ! እኔም ተምሬ ስራ ይዤ ነበረ፣ ግን እሳ ዲግሪም አለኝ። ግን እሳ ምንድን ነው ደሞዜ 5,000 ነበረች። አረብ ሀገር መጥቼ አሁን በወር 60,000 ይበላለሁ። ታዲያ ይሄ አይሻለኝም እንዴ? ሽንት ቤት አጥቤ በወር 60,000 ማግኘት ይሻለኛል። ኢትዮጵያ ተምሬ ይሄን ሁሉ አድርጌ ለእናቴ እኔ የቤት ኪራይ እንኳን መክፈል አልቻልኩም። 5,000 ብር ናት። ከእሷም ደግሞ የታክሲ መኪና የለንም ታውቃላችሁ። በአብዛኛው የኢትዮጵያ ሰው እግረኛ ነው። በእግር ነው ስመላለስ፣ ማነው በታክሲ ነው የምትመላለሽው። ከዛ ላይ የታክሲ ከፍላለሁ። ወር ሲመጣ ምንም ነገር የለም። ከዚህ ሁሉ አማራጭ ከማጣት ብለን ይኸው አረብ ሀገር መተን እየሰራን ነው ሁላችንም ማለት ነው። እና መሀይም አይደለንም። በጣም ጎበዞች፣ በጣም የተማርነን አውቀን አንገታችን ደፍተን መሀይም መስለን ፋራ ፋራ ሲያጫውተን እናንተ አራዳ አራዳ ስትጫወቱ እና የአረብ ሀገር ሴቶች መሀይም አትበሉ፣ አይደለንም። በጣም ጎበዞች የተማርን አለን ሁላችንም። ብዙዎች አሉ የተማሩ ያወቁ የነቁ ባለ ዲግሪዎች። የምሬ ነው የምላችሁ እንዴ። እዚህ ጋር ተመሳስለን ሽንት ቤት ብናጥብ አውቀን አንገት ለመድፋት ነው እንጂ መሀይምነት አይደለም። የብርን ብልጫ ለማየት ነው። ምክንያቱም እኔ ራሴ ከአንድም ሁለት ሶስት ቦታ ላይ ስራ ሰርቼ አይቻለሁ ኢትዮጵያ ላይ፣ ያውም አዲስ አበባ ላይ ደሞዜ 5,000 ብር ነበረች። በዛች 5,000 ብር ግን ምንም ላደርግ አልቻልኩም። የቤት ኪራይ መክፈል አልቻልኩም። የታክሲ አልቻልኩም። ወር ሲመጣ ከወር እስከ ወር በብድር ነው የምታልቀው ብሬ ማለት ነው። አንድ ጫማ መቀየር አልቻልኩም። ምክንያቱም ደሞዛችን የሞተ ነው። ስለዚህ ምንድነው ማድረግ ያለብኝ? እንደ አማራጭ በቃ አማራጭ አድርጌ መጥቼ እዚህ ጋር የሰራው ነው። ምን ችግር አለው? ምክንያቱም እዛ 5,000 አይደለ በኢትዮጵያ ሲከፈለኝ የነበረ፣ እዚህ ግን 60,000 በኢትዮጵያ እየተከፈለኝ ነው። አመጣጥኑት መጠኑ ማለት ነው። 2,000 ሪያል ይከፈለኛል። በአሁኑ ምንዛሬ 60,000 ብር ነው። አሰባችሁት? ስለዚህ ይህ 60,000 ብር ሰርቼ ግን እዚህ በቀላል ጊዜ ውስጥ ቢያንስ ለእናቴ ቤት ገዝቼላታለሁ። ያውም አዲስ አበባ ውስጥ ኮንዶሚኒየም ገዝቻለሁ ማለት ነው። ምክንያቱም እዛና እዚህ ምን አክል እንደሚለያይ ማለት ነው። የተማርክ ከሆነ ኢትዮጵያ ውስጥ ተቀጥረህ ከምትኖር አረብ ሀገር ወንድም ቢሆን ግመል ጠብቆ የሚያገኘው ብር ይበልጣል። ሴትም ቢሆን ሀማም አጥባ የምታገኘው ብር ይበልጣል። ልንገራችሁ እና እዚህ የአረብ ሀገር ወንዱም ሆነ ሴቱም ሆነ የሚመጣው የደሞዝ ብልጫ ነው። በቃ የለም፣ ወፍ የለም። ተማርክ፣ ዲግሪ ተሸከምክ፣ ምን አልክ፣ ምንም የለም። ለሆድህ አያልፍም። አለቀ። የቤት ኪራይ መክፈል አትችልም። አሁን እንደውም ብሶበታል። የዛኔ እንደውም ይሻላል ትንሽ ብዬ አስባለሁ። አሁን ደግሞ የበለጠ ብሶበታል። አሰባችሁት? ምንም ምንም አክል ብር ቢከፈልህ ኑሮ ጣራ ላይ ነው። 1 ኪሎ ጤፍ 300 ብር ገብተዋል አሁን ማለት ነው። 1 ኪሎ ጤፍ 300 ብር። በዚህ ኑሮ እንዴት ነው ኢትዮጵያ የሚኖረው? በተለይ የቤት ኪራይ የሚከፍል ሰው፣ ቀለብ የሚገዛ ሰው፣ አዲስ አበባ ውስጥ ያለ ውሃ ከፍለህ፣ መብራት ከፍለህ፣ ሁሉ ነገር ከፍለህ እንዴ እንደዚህ በሆነ ውስጥ ምን አክል ተከፍሎን መኖር እንችላለን? እና ወንዶችም ቢሆን እዚህ መጥተው ግመል ጠብቀው ምንም ምንም የወንድ ስራ በቃ ሰርተው የሚያገኙት ገንዘብ በጣም over ነው ማለት ነው። ስለዚህ ለዛ ነው እንጂ እናንተ እንደምታስቡት አይደለም ማለት ነው። አንተ ሞጣ ራሱ፣ አንተ ከብት የሆንክ ነገር፣ አንተ ብሎ የተማረ ሰው አንተ መሀይም እያልክ የምትሳደበው ማለት ነው። እና ብዙዎቻችን መሀይም ሆነን ወይ ደግሞ ትምህርታችን ዜሮ ሆኖ አይደለም። አረብ ሀገር ያለን እንዳለ ስታስቡት ደደቦች፣ እናንተ እንደምትሉት ያልተማር በቃ ከብቶች እናንተ እንደምትሉት አይደለንም። እኛ ከእናንተ እንበልጣለን። የምሬ ነው የምላችሁ። የአረብ ሀገር ሴት ጀግና ናት፣ ጎበዝ ናት፣ አላማ አላት። ምክንያቱም ለአላማ እስከወጣች ድረስ አላማዋን ተለውጣ መግባት ነው የምትፈልገው። ስለዚህ እነዚህ ልጆች ረዱ ተብሎ ይሄ ሁሉ መሰደብ የለብንም። በቃችሁ፣ አቁሙ። አራት ነጥብ stop። እንዴ መሀይምስ እናንተ ከብቶች። ደግሞ አለመማር ደግሞ ወንጀል አይደለም። ቤተሰቦቻችን በአብዛኛው የኢትዮጵያ ሕዝብ ያልተማረ ነው። በአብዛኛው ቤተሰቦቻችን ያልተማሩ ናቸው። ገባችሁ? በአብዛኛው ግን ባይማሩም ከተማሩት የበለጠ አይምሮ ያላቸው ጎበዞች ናቸው። እነሱ ባይማሩም ደግሞ እኛን ያስተማሩ ናቸው። ልጆቻቸውን ያስተማሩ ናቸው። እንደዛ ስል ደግሞ የእኔ ቢያንስ ሁሉም ያው የመንግስት ስራ ነው። አባቴም እናቴም ደሞዝ አላቸው፣ በመንግስት ነው የሚኖሩት። ግን የኢትዮጵያ ደሞዝ ገበሬ ይሻላል። ገበሬ ቢያንስ ጸዳ ብሎ ይኖራል ማለት ነው። የእነሱ ደሞዝ ግን የእኔም ደሞዝ ተጨምራ ራሱ የቤት ኪራይ እንኳን አትከፍልልንም። ከወር እስከ ወር አታደርሰንም ማለት ነው። ከዛ ሁሉ ከማለት ነው ሁሉን ነገር ትተን መተን እዚህ ለመለወጥ እንትን የምንኖረው ማለት ነው። በቃ ከእጅ ወደ አፉ ቤት ገዛለሁ ማለት የለም። ኢትዮጵያ ላይ ተቀጥረሽ ሰርተሽ የሆነ ነገር አስቀምጣለሁ አጠራቅማለሁ ማለት የለም። ሲጀመር ወር ደርሶ ደሞዝ እስክትቀበይ ድረስ ስኳር ስትበደሪ፣ ጨው ስትበደሪ፣ ከየሱቁ ሳሙና ስትበደሪ፣ ወር ሲመጣ ደሞዝሽ እኩል በኩል በእንትን ይሄዳል፣ በብድር ይሄዳል። የተረፈችውን የቤት ኪራይ ትከፍያለሽ። መብራት አለ፣ መብራት ትከፍያለሽ፣ የውሃ ትከፍያለሽ። ይሄን ስትከፊ ምንም አይቀርሽም፣ የታክሲ አይቀርሽም። ታክሲም ኮንትራት ከሆነ እየወሰደ የሚያመጣሽ ወይ 1000 ብር ነው በዛን ሰዓት በጣም አሪፍ ስለሆነ እስከዛ ድረስ 500፣ 1000 እንደ ርቀት እንደ ቅርበቱ ነው። ያን ትከፍያለሽ። ምን ከምን ታደርጊያታለሽ? እና ደሞዝ የተቀበልሽለት 100 ብር አይተርፍሽም። ልንገርሽ፣ ኢትዮጵያ ላይ ሰርተሽ ሁሉንም አይተኑ አመዛዝነን ነው ጥለን መተን እዚህ ግርድናን የገባ ነው። ቢሆንም ደግሞ እግዚአብሔር ይመስገን ለማደግ ለመሻሻል ነው እና ጎንበስ ብሎ ዝቅ ብሎ መስራት ደግሞ ማንንም ቢሆን ዝቅ አስደርግም አንገት አስደፋም። እኔ ኩርት ብዬ ዘና ብዬ ነው የምኖረው። ምክንያቱም ካላስ ምንም ነገር በምሰራው ስራ አላፍርም፣ ደስተኛ ነኝ። ነገ ደግሞ የተሻለ ቀን ነው። ብር ካለኝ ገንዘብ ካለኝ የተሻለ ነገር መስራት እችላለሁ። በተማርኩበትም ነገ ተቀጥሬ መስራትም እችላለሁ። ምን ችግር የለውም። ዋናው ብር ነው። የትም ምንም ሰራክ ምንም ሰራክ እንጂ ግድ መማር የለብህም። እና ስታስቡት እኔ ማለት የፈለግኩት ቀዝቃዛው አጠጥቼ እንትን አለኝ አሳለኝ እና ልላችሁ የፈለግኩት ምንድን ነው፣ በድፍን አትስደቡን፣ መሀይሞች አትበሉን። አይደለንም። መሀይም መሆን ደግሞ አለመማር ደግሞ ኃጢአት አይደለም። ሳንማር የተማርን ኢትዮጵያኖች ብዙ ማሰብ እንችላለን ጭንቅላታችን። ስለዚህ ብዙም እንደዚህ አትቅዘኑ፣ በቃችሁ። በቃ የተወሰኑ ልጆች እነዚህን ረዱ፣ መብታቸው ነው እንጂ ይህን ያክል እኛ መሰደብ የለብንም። ይህን ያክል እንደዚህ የምትወርዱብን ከምር በጣም ያስጠላል። የምትሳደቡት ስድብ ቲክቶክ ሂዱ የእኛ ነው፣ የአረብ ሀገር ሴት ነው የምትሰደበው። ፌስቡክ ሂዱ የአረብ ሀገር ሴት ነው የምትሰደበው። የትም ሂዱ የአረብ ሀገር ሴት ነው የምትሰደበው። መሀይሞች፣ ከብቶች፣ ምትሶች፣ ቅብርጥሶች። እሽ መሀይምስ እንደናንተ አይነት አፉን የሚከፍት ነው ባለጌ። እኛ በጣም ጎበዞችና ጀግኖች ነን። እንሰራለን፣ ወጥረን ጎበዝ ነን። አንድ አሜሪካ ሀገር የምትኖር ሴት፣ Europe የምትኖር ሴት እና አረብ ሀገር ያለች ሴት አካውንታቸው ቢፈተሽ የአረብ ሀገሯ ሴት እቤት ይኖራታል፣ መኪና ይኖራታል፣ ለዘመዷ ለቤተሰቦቿ ባጃጅም ሆነ ምንም ሆነ ያቅሟን እንኳን ማለት ነው የሆነ ነገር አላት። አሜሪካ ያለች ግን አምስት የላትም። አካውንቷ ላይ እንደውም ቁንጫ ነው የሚዘለው። አይገርምህም? አምስት የለውም። ምክንያቱም የተሻለ ሀገር ስለሆነ በቃ ሁሌም በነፃነት ስለምትኖር አታስብም። እኛ ግን ለነገ እናስባለን ስንገባ የሚለውን የሰው ሀገር የሰው እንደሆነ ነፃነትም ስለሌለን ያን እያሰብን በአካውንታችን እናስቀምጣለን። ዙረን የምንገባበት ቤት የሌለው ቤት ይሰራል፣ ለቤተሰብም ሆነ ለራስም ሆነ እና ብዙ የሚለወጡ የአረብ ሀገር ሴቶች ናቸው። ውድድር ላይ ቢቀርቡ የአረብ ሀገር ሴቶች አንድ ቁጥር ሆነው እንደሚጠሩ እርግጠኛ ነኝ። በጣም ጎበዞች እና ጀግኖች ነን። ስለዚህ እናንተ ነፃነት ሀገር አለን ብላችሁ መሀይምስ እናንተ ናችሁ። በባህርም በምንም ሂዳችሁ አሜሪካ ገብታችሁ እንደገና ሀሁ ብላችሁ ABCD ቆጥራችሁ ትማራላችሁ ማለት ነው። እኛ ግን ተምረን ጨርሰን ሁሉን ነገር አጠናቀን መተን ሽንት ቤት ብናጥብም አይደንቀንም። አልፈን ያለፍንበትና እንትን ያልንበት ስለሆነ ከዛ እዛ ጋር ትንሽ እንግሊዝኛ ምናምን ትማሪና ABCD ትቆጥሪና ከዛ መሀይም እያልሽ እንግሊዝኛ የቀላቀልሽ ትናገሪያለሽ። አዳሚ እዛ ቁጭ ብለሽ ማለት ነው። ስለዚህ እንከባበር ማለት ነው። በቃ አቁሟም ከዚህ በኋላ ይቆምልን። ይህን አብርሽን ይህን ምናምን የመዳም ቅመሞች እያላችሁ ምሰድቡን የምር በቃ እኔ ያስጠላኝ፣ እመቤቴን ሰለቸኝ። ፌስቡክ ቢገባ የእኛ ነው እየተለጠፈ አዳምጪ ስምሽን ይላል ገብቶ ማለት ነው። ከብቶች ከብትስ እናንተ እና አንዳንዴ ያስቀኛልም ያናድደኛልም። እና አሁን እስኪ እዚህ ጋር ሶስቱን ልጆች እስኪ አዳምጧቸው ማለት ነው። አስገባላችኋለሁ። ይሄን የመጨረሻውን ቪዲዮ አዳምጡት፣ የሶስቱንም ልጆች አዳምጧቸው የሚሉንን ማለት ነው። በዚህ አጋጣሚ ደግሞ ያው እንግዲህ አዳሚ ስምሽን እያየሽ እዚህ ጋር አቤት በይ ከታች ማለት ነው። እሺ comment ላይ አቤት አለው እያላችሁ ስማችሁ ሲጠራ ደግሞ መዝገቡን ይዤላችሁ መጥቻለሁ። የእድር ስም ጠሪው መጥቷል፣ ሰብሳቢው ማለት ነው። እቁቡን ሲሰበስብ የነበረው ልጅ፣ እርዳታውን ሲሰበስብ የነበረው ልጅ መጥቷል። ስም እየጠራ ነው። አቤት በለው እያንዳንዳችሁ ስማችሁን አዳምጡ። ለማንኛውም እወዳችኋለሁ። በጣም ስሜታዊ ሁኛለሁ፣ ግን እየቆመ ይበቃል ለማለት ነው። እንግዲህ የናብርሽ ስጦታ የመኪናው መዘዝ ምን ይዞብን እንደመጣ አዳምጡት። ይኸውና ለእኛ ተረፈ ማለት ነው ለሁላችንም። እና ልቦና ይስጠን ፈጣሪ። በቃን ከዚህ በኋላ ማለት ነው ይበቃናል። ሲበዛ ማርም ይመራል ማለት ነው እላችኋለሁ። እና ለማንኛውም ሰላማችሁ ይብዛ፣ እወዳችኋለሁ። Bye bye። እስከ መጨረሻው አዳምጡት ማለት ነው። ያው bye አልላችሁ ምን ልሰናበታችሁ፣ ግን የእነሱን ስድብ አዳምጡት እስከ መጨረሻ።
ቆረጥና ላክላት ለዛ ጨምዳዳ ቂጧ ለቀዘቀዘ ማሰቢያ ቢስ ደደብ። ባለፈው ስንመክርሽ ቀንታችሁ ነው አልሽ አይደል? ስምሽን አንጥቼዋለሁ። ይኸው ተፋጢማ እስከ ከዲጃ፣ ተበላይነሽ እስከ አዝመራ፣ ተሐዋ እስከ አሽቋላጯ እያንዳንድሽ መተሻል። አንቺ ደደብ በሮመዳን ለአባትና ለእናትሽ አላክ ፎቶሽን ባገኘሁት ለቤተሰቦች ልኬ ነበር ጉድ የምሰራሽ። እናንተ ደግሞ አንዳንድ ሰፈርተኛ ጎጠኞች ቆርጠህ ቀጥል የወሎ ልጆች ናቸው እያልክ ታሽቃብጣለህ። ተጎጃም በቀር አማራ ክልል የትኛውን ቦታ ያሉ ልጆች ገብተዋል። ተትግራይ፣ ከኦሮሚያ፣ ከአፋር፣ ከየብሔር ብሔረሰቦች ብዙ ጅሎች አሉ። አንቺ መሀይም ዝተት ብትሞች ይሻልሻል። ከብት ቀንድ ልምጥ ደግሞ አማርኛቸው መጃዣሉ። አንተ አማርኛ ሁለተኛ ቋንቋቸው ጨርሰው መሀይም መሀይም ናቸው። ኢሜል እንኳ አልከፈተችም። ትክትኳን ዝም ብላ ነው ከፍታ ከ400 እስከ 900 ሪያል የተላከው ቴሌቪዥን፣ ልብስ፣ ሰርግ ምን አልተደረጋል። አንቺ ደንቆሮ።
አረብ ሀገር ሩዝ እየቀቀሉ የዳዲን ልጅ የልጅ ልጆች የሚያሳድጉ መናኛና መሀይም ቤተሰቦቻቸው ላይ በቆጥ ላይ ነው የሚተኙ እና መደብ ትኋንና ቁንጫ ጀርባቸውን ግጦ ሊበላቸው። የአረብ ሀገር ሴቶች ቤተሰቦቻቸውን ብትሄዱ ወደ ክፍለ ሀገር ማፈሪያ ነው። በግና ፍየል ጋር ነው የሚተኙ። መደብ ላይ ተኝተው ቡትቶ ለብሰው በአንዳንድ ቀን ፀሐይ እየሞቁ ጀርባቸውን ያካሉ። እንደነዚህ ያሉት ናቸው።
500 ሪያል
የምትልች ጨምላቃ መሀይም እንዲህ አይነት ቆዳ ቆረቆንዳ እንደነዚህ አይነት መሀይማ ሴቶች አሉ። እልም ያሉ አለሌ ምንም የማያውቁ መሀይም ደፋር ስለሆነ ደፋር ናቸው። ስትነግራቸውም ይሳደባሉ። በኋላ ግን አብደው ወደ ኢትዮጵያ ሲሄዱ ጸበል ነው የምታገኛቸው። ሙስሊሟም ክርስቲያኗም ጸበል ነው። ጊዮርጊስ ጸበል ታገኛታለህ፣ ወይ ደግሞ ጎርጎርዮስ ውስጥ ገብታ ታገኛታለህ። ምን ሆና ነው ስትል ከአረብ ሀገር ለ boyfriend ዷ ልካ ልካ ቤት ሰርቶ አሳይቷት በ picture ስትመጣ የለም ብሏት ሰውየውንም አላገኘችው ምናምን እና አበደች ይባላል። ከዚያ ነጠላዋን ይዛ አረብ ሀገር ነበርኩ 15 ዓመት ትላለች። ምንድናት ይቺ ሴትዮ ስትል ከአረብ ሀገር አብዳ ይመጣች። ጠቅላላውን ጸበል ቤት ብትሄድ ከአረብ ሀገር አብዶ የገባ ሴት ነው።
ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ። አንደኛ ጦይባሊ 500 ሪያል፣ ሁለተኛ ሀያት ሁሴን 500 ሪያል። ሶስተኛ ፋጡማ የራያዋ፣ ወሎ ራያ ተወልዶ ፈሪና ሞኝ የለም ነበር። አላህ ይላአንሽ ተየመጣሽ አንቺ። አራተኛ ጣፋጯ ዱርየዋ 600 ሪያል። አምስተኛ ረቢአ አሊ 600 ሪያል። ሰባተኛ ኤም ቀልቃላዋ 800 ሪያል። አንቀልቅሎ ላይ ላይ በጣለሽ እቀላቅልሽ ነበር እንዲህ እንዳማረኝ። ስምንተኛ ፋጡማ እድሪስ የሐርቧ 900 ሪያል። ዘጠነኛ ከውለት ሁሴን 800 ሪያል። አስረኛ ጠሃይነሽ አባይ 1000 ሪያል። 11ኛ ሉባባ 400 ሪያል። ይህ ዝቅተኛው ክፍያ ነው። ለዛሬው የእነዚህን ስም ዝርዝር አንጥቻለሁ። ለነገው ደግሞ ሌሎቹን አመጣለሁኝ። 30 ሚሊዮን ራብተኛ ያለባት ሀገር ወንጀል ለሚሰሩ በማንኛውም ሃይማኖት ፊርማ ወይም ኒካ የሌለው ሰው ዝሙተኛ ነው። ወገቡ ላይ ተለምጣት ይሳሳሙ የሚውሉ ወንጀል ለሚሰሩ ለጠገቡ ላልተራቡ መኪናና የቤት አስቤዛ የሚልኩ ሴቶች በዚህ መልኩ ነው። እኔ ቁርአን የማቀራበት group አለኝ። ቢያንስ ወደ 4000 አካባቢ ማለት ነው። እዛ ውስጥ እየመጡ የደቡብ ልጆች ለመስጊድ ለበሽተኛ እያሉ እንሰጥ ነበረ። እነሱ ለ YouTuber ነው የሚሰጡልኝ። በዋትሳፕም ብዙ ህዝብ አለኝ። እንደዚህ እየመጡ የሚለምኑ አሉ። በሽተኛ እያስመሰሉ ለመስጊድ እያስመሰሉ ለራሳቸው ሀጃ የሚያወጡ። የህዝቤን ብር መልሱ የደቡብ ልጆች፣ የኔንም በመስጊድ ምክንያት የወሰዳችሁ ቢያንስ 100 ሰው 150 ሰው አቀራለሁ ቁርአን። እዛ ውስጥ መጥተው ሲለምኑ ነይቱላቸው እላለሁ በማቀራ ጊዜ። ስለዚህ ገንዘባችንን መልሱ። ብዙ ብር ተጭበርብረናል። አላህን ፍሩ፣ መልሱልን ገንዘባቸውን እነዚህ ልጆች።